ጭንቅላት ያለ ነው እንደምታውቀው፣ ወይ ያስተነትናል። ምንድን ለምን የሚባለው ጥያቄ አለ። አሁን አንተ ለምን ገባህ ብል ከዚህ እኔ እንጃ አትለኝም፣ እንዴት እንደሆነ አላውቅም አትለኝም። ምክንያት አለ። ስለዚህ ጭንቅላታችን ለምን የሚል ነገር ይጠይቃል። ካልሆነ ለምን ብሎ የማይጠይቅ ጭንቅላት እኔ አንገቱ ባዶ እንዳይሆን የተፈጠረለት ነው የማስበው። በቃ ዝም ብሎ አንገተ ባዶ እንዳይሆን የሆነ ጭንቅላት ድቡልቡል ነገር፣ ምክንያቱም ሰዎች ሲያዩ እንዳይደነግጡ ማለት ነው። እንደዚህ አይነት ጭንቅላት ማንም ሰው ይዞ ባይዞ አሪፍ። ጭንቅላት ለማሰብ ነው የተፈጠረው፣ ወይ የተለያየ የፀጉር style ልትቆረጥበት አይደለም የተፈጠረው፣ ልታስብበት ለምን የሚለውን ጥያቄ ልትጠይቅ ማለት ነው። ስለዚህ አስተንትን ሀቢቢ፣ anytime የፈለግከውን ነገር ከፈለግ መተህ ልታወራኝ ትችላለህ። ይሄንን ግን እንዳትረሳ እሺ። አሁን የጠየቅኩህ።
ኧረ አልረሳም። ጽፍ እሺ፣ አመሰግናለሁ ሁላችሁም።
ምናልባት ካልበዛ በአንድ ልጨምርልህ እኔም አስተዋጽኦ ላይ።
እስሚዞ አይብቆ እስሚዞ አይብቆ
እሺ፣ መርሐባ፣ እንዳይበዛብሽ።
እሺ፣ አመሰግናለሁ ሁላችሁ።
እሺ።
እሺ።
ተስፋ ጥያቄ አለ? ተስፋ እስልምና ላይ የምጠይቀው ጥያቄ?
አዎ ልጠይቅሽ፣ እኔም ብዙም አላውቅም፣ ግን ልጠይቅ ብዬ ነው ግን።
ጠይቅ፣ ችግር የለውም።
እሺ፣ የቅድሙ አያ ላይ ምን አልክ ታዲያ? እንዴት ነው?
መለስኩልህ።
አስረዳኝ እስኪ አያው ማለት ነው።
ቁርአን ላይ መጽሐፍ ቅዱስ
3 ላይ ማለት ነው።
እዛ ላይ ተውራትና እንጂል ምንድን ናቸው አልከኝ። ተውራትና እንጂል የሚባሉት ለሙሴና ለኢየሱስ የተሰጡ መለኮታዊ መጽሐፍት ናቸው። እነዚያ መጽሐፍቶች እንደተበረዙ ቁርአን ይናገራል፣ መጽሐፍ ቅዱስ ይናገራል፣ ታሪክ ይናገራል፣ አባቶችም ይናገራሉ ብለህ ማስረጃ መጣንልህ። እዛ ጋር የአንተ ተቃውሞ ምንድን ነው?
ሳላህ፣ አንድ ሀሳብ ግን ለሱ የምሰጠው ነገር ተስፋዬ፣ ከእስልምና የእምነት መሰረቶች መካከል በመጽሐፎቹ ማመን ነው። ተስፋዬ፣ አሁን አንተ እዛ ሱራ 3 3 ላይ ምናምን ስላገኘ ሳይሆን በመጽሐፎቹ ማመን ነው። በሁለተኛ በነብያቱ ማመን ነው። በነብያቱ ማለት ያለፉት ነብያቶችን ኢየሱስን፣ ሙሳን፣ ዳዊትን፣ ሰለሞንን እነዚህ አላህ መልእክተኛ ሰዎችን ወደ እርሱ ሊያቃርብ መልእክተኛ አድርጎ እንደላካቸው እናምናለን። ከዛም ደግሞ መጽሐፍን እንደሰጣቸው እናምናለን። ተስፋዬ ልብ በልሽ፣ መጽሐፍን እንደሰጣቸው እናምናለን። እነዛ መጽሐፍቶች ደግሞ አሁን ላይ exist አያደርጉም። ለምሳሌ ለሰለሞን የተሰጠው መጽሐፍ፣ ለዳዊት የተሰጠው መጽሐፍ ሰለሞን ጋር ሌላ ሊሰጠው ይችላል ማለት ነው። ለምሳሌ ለሙሴ የተሰጥቶታል መጽሐፍ ብለን እናምናለን። ነገር ግን ምን ያደርጋል? በኢንጂል ያረጋግጠዋል፣ የተሳሳቱትን ደግሞ ያርማል፣ ለኢየሱስ በሰጠው መጽሐፍ ማለት ነው። እንዲሁም ያለፉ ነቢያቶች መጽሐፍ ተሰጥቷቸዋል ብለን እናምናለን። ይሄ የእምነት መሰረታችን ነው። ነገር ግን እናምናለን ማለት ለምሳሌ ነቢያቶችን አላህ እንደላከ እናምናለን አለን እንጂ እነዛ ነቢያቶች በእነሱ ትምህርት በአላህ ለነሱ በሰጣቸው ሕግ እንተዳደራለን ማለት አይደለም። ለኛ የተላኩት መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ለሳቸው ደግሞ የተሰጠው ቁርአን ደግሞ ምንድነው? መጽሐፍ ደግሞ ምንድነው? ቁርአን ይባላል። በእርሱ ነው አሁን የምንመራው። ይሄ ቁርአን የሚባለው ደግሞ ፉርቃን ይባላል ስሙ፣ እውነትንና ውሸትን የሚለይ ነው። ያለፉት መጽሐፎች ላይ የተቀጠፈ ውሸትን ሙሐይሚን ነው ያርማል። እውነት የሆነውን ሙሰዲቃ ነው፣ ትክክል ነው ብሎ ይናገራል። ይሄ እውነትና ውሸትን ደግሞ የሚለይ መሆኑን ደግሞ ሲናገር ፉርቃን ብሎ ገልጾታል። እውነትንና ውሸትን ይለያል ማለት ነው። ስለዚህ ያለፉት መጽሐፍቶች ብቻ ሳይሆን ያለፉትም ነብያቶች አሉ ብለን እናምናለን። እነዛ ነብያቶች ደግሞ መልእክት አላህ መልእክት ሰጥቷቸዋል። መመሪያ የሆነ ህዝቦቻቸውን ያስተዳድሩ ዘንድ መመሪያ ሰጥቷቸዋል። እነዛ መመሪያዎች ደግሞ ለነዛ ማህበረሰብ ነው ብለን ነው የምናምነው። ገብቶሃል? ይሄ ቁርአን ደግሞ ለዓለማት የተሰጠ ነው ብለን እናምናለን። ይሄን ከተገነዘብክ በጣም ቀላል ነው እንጂ አሁን የሆነ ሱራ 3 ምናምን ላይ ስታገኝ የሆነ እንትን ነገር ላይ ያገኘህ እንዳይመስልክ። የእምነት መሰረታችን ነው፣ መሰረታዊ የሆነ ነገር።
ጥያቄ ስለፈጠረብኝ ነው እንጂ እኔ ሌላ ነገር ፈልጌ አይደለም።
እሺ ገብቶሃል? አሁን
የጠየኩት።
የመለስኩልህ ገብቶሃል? ተውራት፣ ኢንጂል የሚባሉት ዘቡር የሚባሉ መጽሐፍቶች እነዚህ እንደዚህ ነው ብለን የምንረዳው ገብቶሃል? በእነሱ የማመን የእምነት መሰረታችን ነው። ከስድስቱ የእምነት መሰረቶች መካከል በመጽሐፉ ማመን ነው። ገብቶሃል? ሙስሊም ስትሆን
እሺ፣ አሁን የምመልሰኝ እሺ፣ አሁን የምመልሰኝ የት ነው ያሉት? አሁን የት ነው ያሉ? ምን አሁን የት ማግኘት እንችላለን ማለት ነው? ይሄን
ነብያቶቹም አይገኙም ታውቃለህ አይደለ?
እነሱ አይገኙም።
መጽሐፉ የተሰጠውም ለነብያቶች ነው ታውቃለህ አይደለ?
አዎ፣ እሱ ልክ ነህ።
አዎ፣ ለነዛ ነቢያቶች መጽሐፉ ሲሰጥ ለነዛ ማህበረሰብ ነበር። እነዛ ማህበረሰቦች ደግሞ ለውጠውታል። አላህ Subhanahu Wa Ta'ala يا أهل الكتاب፣ እናንተ የመጽሐፉ ባለቤቶች ሆይ፣ لم تلبسوا الحق بالباطل وتكتموا الحق وأنتم تعلمون ይላቸዋል። እናንተ የመጽሐፉ ባለቤቶች ሆይ እውነትን የምታውቁ ስትሆኑ ለምን በውሸት ትቀላቅላላችሁ ይላል። እውነትን በውሸት ቀላቅለውታል። ነገር ግን ያ የተቀላቀለውን እውነትና ውሸትን እንለይ ዘንድ ምን አልኩ? አላህ ቁርአንን አወረደ። ያ ቁርአን ምን ይባላል? ፉርቃን ይባላል። تبارك الذي نزل الفرقان ይላል። አላህ ያንን ፉርቃንን እውነትና ውሸትን የሚለይ መጽሐፍን አወረደ አልኩ። ቅድም ምን አልኩክ? እውነትን በውሸት ቀላቀሉት አልኩክ። ያ የቀላቀሉትን መጽሐፍ ደግሞ የሚያረጋግጥልን ምን አለ አልኩ? ቁርአን አመርጡልናል። አሁን ባለፉ መጽሐፍቶች ውስጥ ወይም እናንተ በያዛችሁት መጽሐፍቶች ውስጥ ሌላ መጽሐፍቶች ውስጥ ቁርአን ላይ አላህ ያረጋገጠውን ነገር ካገኘህ እንግዲህ አሁንስ ያ የአላህ የተናገረው መሆኑን ታረጋግጣለህ ማለት ቅሪት ነው ብለን እናምናለን እንጂ መጽሐፉ እንደ መጽሐፍ ደረጃ ቁጭ ያለ ይገኛል ብለን አንበርዘውታል እንላለን። ገብቶሃል? እሺ ተስፌ ገብቶሃል?
እሺ፣ original ኡ ሳይኖር እንዴት ተበረዘ ማለት እንችላለን? ለምሳሌ ያ የወረደ original ኡ ሳይኖር እንዴት ተበረዘ ማለት እንችላለን እኛ ማለት ነው።
ሳላ እስኪ ንገረው። Original ኡ አለመኖሩን እኮ ነው ተበረዘ የምንለው።
አንድ ነገር መበላሸቱን ለማመን ያልተበላሸው እጅ ላይ ሊኖርህ አይገባም። ተበላሽቶ ከተገኘ ተበላሽቷል። ይኸውልህ፣ አንድ ነገር ተበላሽቷል ስትባል መበላሸቱ በቂ ነው። ከመበላሸቱ በፊት ያለውን መልኩን ባታዩ እንኳን ለምሳሌ ግንባሩን ተመቶ መንገድ ላይ ይወድቃል። Okay፣ ሞቷል ሰውየው። ሰውየው ሞቷል ወይስ አልሞተም? ተስፋ ሬሳውን እያየ ግንባሩን ተመቶ የወደቀው ሰውዬ ሞቷል ወይስ አልሞተም? ሞቷል
ሞቷል። እሱ መጀመሪያ የነበረው ነው የሞተው።
አይ ቆይ ቆይ፣ እንደዛ አይደለም ሀሳቡ። አንድ ሰውዬ አንተ አታውቀውም። አንድ ሰውዬ 50 ዓመቱ ሊሆን ይችላል፣ አንተ አታውቀውም። ግን የሆነ ሰዓት ላይ መንገድ ላይ ስትሄድ ግንባሩን ተመቶ ወድቋል፣ ሬሳ ነው ያለው። ሞቷል ብለህ ከሞቱ በፊት ያለውን ሁኔታውን ማየት ወይ ደግሞ ማረጋገጥ አለብህ ወይ? ወይ በህይወት እሱን ማወቅ አለብህ ወይ? ያልሞተውን ሰውዬ ማየት አለብህ ወይ እሱ ሞቷል ብለህ ለማመን?
ከሆነ አውቃለሁ ማለት ይቻላል።
አዎ፣ ሰውየውን በህይወት ባታውቀውም ሰውየውን ባታናገረውም ከዚህ በፊት እንትን ምንም ችግር የለውም። አይተሃል? የሰውየው በህይወት መኖር አይደለም መስፈርቱ፣ ሞቶ ካየኸው ሞቷል ነው። ስለዚህ መጽሐፍ ቅዱስ ተበርዟል ስንል ሲጨመርበትና ሲቀንስበት ይኸው እያየን ነው። አንተ ኦርቶዶክስ ነህ፣ ጴንጤ ጋር ብትሄድ ሌላ መጽሐፍ ነው ያለው፣ ቁጥሩ ሌላ ነው። እንዲሁ ደግሞ የጽሁፍ style ኣቸውም ሌላ ነው። አንዱ ሮሜ 8:34 መውሰድ እንችላለን። ስለኛ የሚፈርደው ይላል፣ አንተ ጋር ያለው እዛ ጋር ያለው ደግሞ ስለኛ የሚማልደው ይላል። እጃችሁ ላይ ይኸው እያየን ነው፣ ሬሳ እያየን ነው። ሬሳ አይተን ደግሞ አልሞተም አንልም። የተበረዘ የተጨመረበት እያየን አልተበረዘበትም ማለት አንችልም። መጨመሩ መቀነሱ ከውስጡ addition እና omission ኑ እሺ ያንን
እኮ ማለት ነው። እሺ፣ ኦርቶዶክስና ጴንጤ ካቶሊክ አንድ አይደል? አንድ ነው ብዬ እኮ አላልኩም። እኔ ለምሳሌ
እያልኩ ያለሁት መጽሐፍቶቻችሁ ላይ መጨመራችሁና መቀነሳችሁ መበረዙን ያሳያል እያልኩ ነው። የመጽሐፍት እርስ በርስ ግጭቶቹ፣ እርስ በርስ መጋጨታቸው፣ አንዱ ብዙ መሆኑ አንዱ ትንሽ መሆኑ መጽሐፍ ቅዱስ ሲበረዝ እንደመጣ የሚያሳይ አንዱ ቴክኒክ ነው፣ አንዱ system ነው እያልኩ ነው። መጽሐፍ ቅዱስ ይጋጫል።
የመምህሩን ድምጽ እናሰማው እንዴ? ምናልባት ማለት እዚህ ቲክቶክ ላይ የሚታወቅ መምህር በግልጽ በእናንተ ሰው ሲናገር የበለጠ ትክክል ይመስላል መሰለኝ። ላሰማው ሳላ?
እሺ አሰማው፣ ችግር የለውም።
እሺ ስማው። እሺ እንደዚህ ይላል።
ስለዛ የቃሉ ሊበረዝ ከቻለ የጽሁፉ የማይበረዝበት ምንም ምክንያት የለም። ምክንያቱም original የሆነ ጽሁፍ አልተገኘም። Original የሆነ እደ ክታብ manuscript፣ manuscript ማለት ነው። ስለዛ የቃሉ ሊበረዝ ከቻለ የጽሁፉ የማይበረዝበት ምንም ምክንያት የለም። ምክንያቱም original የሆነው ጽሁፍ አልተገኘም። Original የሆነ እደ ክታብ manuscript፣ manuscript ማለት እንዳልኳችሁ እደ ክታብ ማለት ነው። በእጅ የተጻፈ መጽሐፍ ቅዱስ የለም።
እንዳለ ኮፒ ናቸው። አራተኛ ክፍለ ዘመን ላይ ሲሰበሰቡ መጽሐፍት የተገኙት ድጋሜ በሌሎች አባቶች በሌሎች ሰዎች የተጻፉ ናቸው እንጂ original መጽሐፍ ቅዱስ የለም።
ለጴንጤዎች ነው ባይዘው እያወራ ያለውና አክሊል ነው የምታውቀው ከሆነ የቃሉ ሊበረዝ ከቻለ ጽሁፉ የማይበረዝበት ምክንያት የለም ነው። ምክንያቱም ጴንጤዎች ያው oral tradition አይቀበሉም አይደለ? ይሄ በቤተ ክርስቲያን ውስጥ የመጣውን ትውፊት ስለማይቀበሉ የቃሉ ሊበረዝ ከቻለማ የጽሁፉ የማይበረዝበት ምክንያት የለም ነው እያለ ያለው። እነሱ የ oral tradition ስለማይቀበሉ corrupt ይሆናል ብለው oral tradition የሚበረዝ ከሆነ text የማይበረዝበት ምክንያት የለም ነው እያለ ያለው። መጽሐፍ ቅዱስ እንግዲህ እንትን ነው ብሎ አያምንም እሱ። እናንተ እጅ ያሉት መጽሐፍ ቅዱሶች ያው የተበረዙ ናቸው ብሎ ነው የሚያምነው። ምናልባት ከኦርቶዶክስ ከሰማ ነው እንጂ actually ማስረጃዎች መጽሐፍቶችን ልናሳይ እንችላለን። ያንተ መጽሐፍ ቅዱስ ከፍተን ልናሳይ እንችላለን። ተስፋ ላሳይ አንድ ሁለቱን።
ለምሳሌ መጽሐፍ ቅዱስ ለምሳሌ ማለት ነው። ለምሳሌ እዚህ ላይ ማለት ነው።
እሺ።
አይሰማም። ለምሳሌ ማለት ነው መጽሐፍ ቅዱስ
መጽሐፍ ቅዱስ እንደተበረዘ ላሳይ ከራሱ ከቅዱሱ።
እነግርሃለሁ። መጽሐፍ ቅዱስ ከተበረዘ ቤተክርስቲያን ማረጋገጫ አለች እኮ። መጀመሪያ እኮ መጽሐፍ ቅዱስ ሳይጻፍ እኮ ቤተክርስቲያን ነበረች አይደል? መጽሐፍ ቅዱስ ሳይጻፍ ማለት ነው።
የመኖር ጉዳይ አይደለም እኮ፣ እሷ አለች ወይስ የለችም ሳይሆን እሷ አለች ወይስ የለችም አይደለም point ኣችን እኮ። ትኖር ችግር የለውም። እሷ ኖራ ነው ሲጀመር ለዚህ ለመበረዙ ራሱ ምክንያቷ ራሱ እሷ ናት ነው የምንለው። ቤተክርስቲያን ናት ሲጀመር እየጨመረች እየቀነሰች የመጣችውና እንደው መጽሐፍ ቅዱስን የበረዘችው የሚጨምሩ ቤተክርስቲያን ራሷ ናት።
ማረጋገጫ እሷ ናት። ለምሳሌ መጽሐፍ ቅዱስ ቢበረዝ እኮ
እሷ ናት ሲጀመር የምትበርዘው።
መጽሐፍ ቅዱስ ቢበረዝ እኮ እሷ ቤተክርስቲያን ነበረች። ለምሳሌ
ነበረች አልነበረችም አይደለም፣ እሷ ናት ሲጀመር የምትበርዘው እያልኩ ነው።
ሳላህ፣ ወደ ድካም እንዳንሄድ የእነሱን ምስክር ሰጠነው፣ የ church father ኦች አለን፣ church father ሰጠነው፣ የቁርአንን concept ነገረው። ይበቃል ተስፋዬ፣ ይህንን ከተረዳህ በቂ ነው። ሌላ ጥያቄ ካለ ሌላ ጥያቄ ጠይቅ፣ ያለበለዚያ ሌላ ክርስቲያን ስለገባ ለእርሱ እድል እንሰጣለን ማለት ነው።
ምሳሌ ከፈለከ ደግሞ ልንሰጥ እንችላለን ከመጽሐፍ ቅዱስ ከራሱ መጽሐፍ ቅዱስ መበረዙ።
አመሰግናለሁ። እሺ፣ ሌላ ጥያቄ ልጠይቅሽ። አመሰግናለሁ።
ፈልግም ምሳሌ ግን እንደ አንድ ሁለቱን ባሳይ።
ችግር የለም። እሺ፣ ሌላ ጥያቄ ስላለ ሌላ ሰው እድል ይውሰድ።
እሺ፣ ችግር የለም ጠይቅ።
እሺ፣ እንደዛ ከሆነ ለምሳሌ ቁርአን ከነቢዩ መሐመድ በፊት ነው ወይስ ነቢዩ መሐመድ ከመጣ በኋላ ነው የመጣው?
Okay፣ ቁርአን ያወረደው ለነቢያችን መሐመድ ነው። ስለዚህ ከሳቸው አስቀድሞ documented የሆነ ቁርአን የለም። ቁርአንን ያወረደው አላህ Subhanahu Wa Ta'ala በነቢያችን ላይ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተነሱት 600 okay የተወለዱት 570 ላይ ነው። መልእክቱን የተቀበሉት ደግሞ 610 ላይ ነው። ስለዚህ በእሳቸው በኩል ነው የመጣው።
አመሰግናለሁ። እሺ፣ ሌላ ሰው ይጠይቅሽ። በቃ አመሰግናለሁ። ሌላ ቀን እጠይቃለሁ።
አንተ ልጠይቅህ እኔ አንድ ጥያቄ ሶስት ጠይቃል፣ አንድ ልጠይቅህ።
እኔ ብዙም አልችልም ልመልስ። እኔ ብዙም እውቀት የለኝም።
እሺ፣ ችግር ላይ እውቀት የሚያስፈልገው የሆነ ጥያቄ ሳይሆን
እስቲ ካወቅኩ መልሳለሁ። ካወቅኩ መልሳለሁ።
እውቀት የሚያስፈልግ ነገር አልጠይቅህም። አንተ በግለሰብ ደረጃ አንተ ተስፋ ያልተወለደ አምላክ ታመልካለህ?
አልገባኝም።
ያልተወለደ አምላክ ታመልካለህ ወይስ አታመልክም?
ያልተወለደ ስትል አልገባኝም፣ ግን እስኪ አብራራኝ እስኪ ጥያቄው ማለት ነው።
በባህሪው ያልተወለደ አምላክ አለ ወይስ የለም? በማህፀን በኩል ያልመጣ ከሴት ያልተወለደ አምላክን አንተ ታመልካለህ?
እንጃ ጥያቄ ግን በደንብ አልገባኝም። ሌላ ጠይቀኝ፣ እሺ፣ ሌላ ጠይቀኝ።
ይሄ እኮ
ይሄ ነገር record ነው እያዳመጥኩ ያለሁት ሳላ። ይሄ የሆነ ሰው ላይ happen አድርጓል እንደዚህ በተመሳሳይ አልገባኝም።
ጥሩ ነበረ። ችግር የለውም። ተስፋ የምታመልክ ከሆነ አመልካለሁ፣ የማታመልክ ከሆነ አላመልክም ነው። አሁን አንተን የጠየኩ በባህሪው በሴት ማህፀን 9 ወር ተረግዞ በጽንስ እንግዲህ የተወለደ አምላክ አለ። ከዛ ውጪ ግን ያልተወለደ አምላክ ታመልካለህ አንተ?
ስትል ኢየሱስ ክርስቶስ ለምሳሌ ተወልዷል። በስጋ የተገለጠ አምላክ ነው። ለምሳሌ ኢየሱስ ክርስቶስ በስጋ የተገለጠ አምላክ ነው ብለን ነው የምናምነው። ለምሳሌ
የጠየኩህ ግን እሱን አይደለም። እኔ የጠየኩህ ያልተወለደ እንደሱ ያልተወለደ የተወለደ ታመልካለህ አይደል? እሺ፣ የተወለደ አምላክ ታመልካለህ አንተ?
አስልስ ስለገባብኝ ነው። ይቅርታ።
እሺ፣ የተወለደ አምላክ ታመልካለህ? የተወለደ አምላክ ከሴት በኩል የተወለደ አምላክን ታመልካለህ?
አዎ።
የተወለደውን ታመልካለህ። ጥሩ። እሺ፣ ያልተወለደ ሌላ አምላክ ታመልካለህ?
በስጋ ተገለጠ እንጂ ተፈጠረ ማለት እኮ አይደለም።
ተፈጠረ ምናምን እኮ አላልኩም እኔ። ተፈጥሯል ወይስ አልተፈጠረም አይደለም። ያልተወለደ አምላክን ታመልካለህ ወይ ነው።
ያልተወለደ እዚህ አልገባኝም ግን በስጋ ተገለጠ ማለት በስጋ ተገለጠ ማለት ነው።
እሱንም ያዘው ግን ያልተወለደ ከሴት በኩል እንደዚህ ያልተወለደ ሌላ አምላክ ታመልካለህ?
ያልተወለደ አብ ነው። አብና መንፈስ ቅዱስ።
እሺ። ስለዚህ ያልተወለደ አምላክ አለህ አንተ?
አዎ፣ በስጋ ተገለጠ እንጂ ለምሳሌ አብና ወልድ በስጋ አልተገለጡም። አብና መንፈስ ቅዱስ ማለት ነው።
አሁን እየጠየቅኩ ያለሁት እኔ ያልተወለደ አምላክን ታመልካለህ ወይ?
እንጃ ጥያቄ በደንብ አልገባኝም፣ ግን እዚህ ጋር እውነት ሌላ ጥያቄ ጠይቀኝ። እሺ።
በቃ ይቅር፣ ችግር የለውም ይቅር፣ ቢቀር ይሻላል። ሌላ ክርስቲያን ላስገባ። ስንታየው እሺ፣ ክርስቲያኖች ካላችሁ ግቡና ጥያቄ ጠይቁ። እንዲሁ ደግሞ እኛ ምን ጠይቃችሁ። መዳን በኢየሱስ።
አቤት።
ደህና ነህ? እንዴት ነህ?
ደህና፣ እግዚአብሔር ይመስገን ደህና ነኝ።
አልሐምዱሊላህ። ጥያቄ አለ እስልምና ላይ?
አዎ።
ይቻላል። ቀጥል።
እሺ፣ ቁርአን መግቢያ ላይ ማለት ነው ሱራ አንደኛ ላይ
እሺ
ያለው ጸሎት ነውና
እሺ
ቁርአን ከአላህ ዘንድ ከወረደ ያ እዛ ጋ ያለው ተግባራት ጸሎት ነው እንትን የሚያሳየውና ወደ ማን ይጸልያል አላህ የሚለው ጥያቄ ሆኖብኛል።
Okay፣ ጥሩ ጥያቄ። ሱረቱል ፋቲሃ ምዕራፍ 1 ቁጥር 1 ላይ የተቀመጠው ነገር ምንድን ነው? የጸሎት ንግግር ነው እና አላህ ወደ ማን ነው? እስሚ ዘሚ ታደርጋለህ?
አላረኩም እንዴ ወይኔ
አርግ። Okay። ስለዚህ ምዕራፍ 1 ቁጥር 1 ላይ ያለው የጸሎት ቃል ምንድን ነው? አላህ ነው ወይ የሚጸልየው ለሚለው አላህ ወደ ማንም አይጸልይም። እንግዲህ አላህ ሱብሓነሁ ወተዓላ የሁሉ አምላክ ነው፣ የሁሉ ፈጣሪ ነው። ከእርሱ በላይ የሆነ አካል የለም። ስለዚህ አላህ ወደ ማንም አይጸልይም። ታዲያ በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው ምስጋና ሁሉ ለአላህ ይገባው ለዓለማት ጌታ የሆነው እጅግ በጣም ሩህሩህ እጅግ በጣም አዛኝ የሆነው የፍርድ ቀን ባለቤት ለሆነው አንተ ብቻ እንገዛለን፣ አንተን ብቻ እርዳታን እንለምናለን፣ ቀጥተኛው መንገድ ምራን የሚለው ማን ነው ከተባለ ጌታ አምላካችን በእነዚህ ቃላት እንድንጸልይ ያወረደልን የጸሎት ቃላት ናቸው። አላህ ቁርአን ላይ እንዴት መጸለይ እንዳለብን ያስተምረናል። ስለዚህ ይሄ በሐዲስም እንደተገለጸው ጌታ አምላካችን ባሮቹ በዚህ ይለምኑት ዘንድ ይጸልዩት ዘንድ okay ያወረደልን የጸሎት ቃላት ነው። አላህ በእነዚህ ቃላት እንድንለምነው አወረደ። ቃሉ የእሱ ነው። ነገር ግን እኛ እንደዚህ ቃላት እንድናነበውና በዚህ ቃላት እርሱ ያወረደ። ምክንያቱም ሰዎች አምላክ ምን ብሎ መጠየቅ እንዳለባቸው አያውቁም። Okay ስለዚህ እንደዛ እንዳይሆን የዓለም ሙስሊም ሁሉ በአንድ ቋንቋ በአንድ መልክ አምላኩን እንዲያመልክ ተመሳሳይ የሆነውን የጸሎት መግቢያን መክፈቻ ይላል ከላይ በኩል አይተህ ከሆነ ሱረቱል ፋቲሃ ማለት መክፈቻ ማለት ነው። መክፈቻው የጸሎት ነው። ስለዚህ ጸሎታችን በአንድ ቋንቋ እንዲሆን፣ ህዝቡ ሁሉ በአንድ ቋንቋ እንዲያመሰግነው፣ ህዝቡ ሁሉ በአንድ ቋንቋ እርሱን እንዲያመልክ ያወረደ የጸሎት ቃል እንጂ እርሱ የሚጸልይ ሆኖ አይደለም። ስለዚህ ይሄንን ለእኛ የሰጠን ነው ብላችሁ ጠይቁኝ ነው እያለ ያለው። ነባቸው ይሄን ይመስላል።
እሺ አመሰግናለሁ። እሺ ሌላ ደግሞ አሁን ዓለም ላይ ያለ ሁሉ በመስጊድ ላይ ቅብላ ቆሞ ወደ አንድ አቅጣጫ በአንድ ቋንቋ ይጸልያልና ያ የጸሎት ስርዓት ከተቀየረ፣ አሁን ለምሳሌ ገጠር ላይ ሰዎቹ አረብኛም አይችሉም፣ ሌላ ቋንቋ አይችሉምና ተቀባይነት ሊኖር ይችላል።
Okay፣ መስጂድ ሆኖ ሲጀመር የማይችል የለም። ሙስሊም ሆኖ ቢያንስ at least ሱረቱል ፋቲሃን የማይችል የለም። الحمد لله رب العالمين الرحمن الرحيم مالك يوم الدين ሙስሊም ሆኖ የማይችል የለም። ግን ድንገት የሆነ ሰዓት ላይ ያልተማረ ሰው ከሆነ ያለው
አይ፣ አይሰማም።
አዎ ይሰማል።
ቆይ።
በመስጂድ ደረጃ ሆኖ የትኛውም ዓለም ላይ ብትሄድ፣ አንተ አውሮፓም ካለ የትኛውም መስጂድ ጎራ በል፣ አሜሪካም ካለ የትኛውም መስጂድ ሂድ፣ አፍሪካም ካለ የትኛውም መስጂድ ግባ። Okay፣ ኢማሙ በተመሳሳይ በአረብኛ ቋንቋ ነው የሚያነበው፣ የማይችል የለም። ነገር ግን በግለሰብ ደረጃ ከሆነ የምትጠይቀው፣ በግለሰብ ደረጃ ሁሉም ሰው perfect አይደለም፣ የማያውቅም አለ። Okay፣ ያልተማረም አለ። እሱ ሰውዬ ግዴታ ምንድነው ማንበብ ያለበት ከተባለ በሚችለው ቋንቋ okay አምላኩን መጠየቅ ይችላል። ሰላት ላይ ሆኖ ግዴታ አረብኛ ማንበብ አይጠበቅበትም። መቼ? እስኪማር ድረስ። Okay፣ እስኪማር ድረስ በራሱ ቋንቋ አምላኩን ጸሎት ማድረግ ይችላል። ነገር ግን መስጂድ ከሆነ መስጂድ ላይ የሚነበበው አረብኛ ነው። ተመሳሳይ በሆነ way ነው እንግዲህ የሚሰገደው። የማይችል ከሆነ ግን እስኪማር ድረስ በራሱ ቋንቋ ጸሎት ማድረግ ይችላል። ይሄ ጥያቄ ነው ወይስ ጥያቄህን አላገኘሁትም?
አይ፣ ጥያቄ ምንድነው? አሁን ሰው ወይ አቅጣጫ ቀይሮ፣ አሁን ለምሳሌ በእኛ ላይ ማለት ነው አቅጣጫ የለም፣ ሰው በፈለገበት እየሄደም ሊጸልይ ይችላልና ያ ሰው በነፃነት ሊጸልይ ይችላል የሚለው።
Okay, so ስለ ቋንቋ
አሁን ለምሳሌ በአንድ ያለ አቅጣጫ መጸለይ ይቻላል በእስልምና ማለት ነው።
Okay። ስለዚህ ስለ አረብኛ ቋንቋ የጠየክ መስሎኛል። የቋንቋውን ጉዳይ እንደዛ ያዘው። እሺ፣ ለምሳሌ አረብኛ የማይችል ሰው ምናልባት በራሱ ቋንቋ በሚችለው እስኪማር ድረስ መቅራት ይችላል። ስለ ቋንቋ ካወራን ሁሉም ሰው ምናልባት አረብኛ ላይችል ይችላል፣ በሚችለው ይጸልያል እስኪማር ድረስ። እሱን እንደዛ ያዘው። ባይሆን ግን የአቅጣጫ ጉዳይ እናንሳ። እንግዲህ መስጂዶቹ ግንባታቸው አይታ ከሆነ በቂብላ ነው ሁሉ መስጂዶች የሚሰሩት። የትኛውም ገጠርም ቢሆን የሚሰራው በቂብላ ነው። Direction ኑ ቀጥታ ሁሉም መስጂዶች አንድ ናቸው፣ ወደ ቂብላ ነው። ግን አንድ ሰው እየሄደ እየሄደ መንገድ ላይ አቅጣጫ ይረሳል። Okay፣ ወደ ቦታ ምናምን ምናምን ይረሳና ይሰግዳል ባለማወቅ። ጸሎቱ ተቀባይነት አለው ወይ ብለህ ከጠየቅ አዎ አለው። Okay፣ አንድ ሰው በማያውቅበት ጊዜ እየሄደ አቅጣጫ የሚጠፋበት ከሆነ ቁርአን ላይ መሽሪቁም መግሪቡም የአላህ ነው ይላል። Okay፣ لله المشرق والمغرب ይላል ለፍሱ መሰለኝና ለአላህ መሽሪቁም ደቡብም ምስራቁም ምዕራቡም የእሱ ነው ይላል። በመርሳት ደረጃ አንድ ሰው ባለማወቅ ወደ ምዕራብ ወደ ምስራቅ ወደ አንዱ አቅጣጫ ቢሰግድ ያ ስግደቱ ተቀባይነት አለው። የማያውቅ ከሆነና አቅጣጫ የሚጠፋበት ከሆነ okay። ነገር ግን ካወቀ ይሰግዳል ወደ ትክክለኛ አቅጣጫ። ካላወቀና የሚጠፋበት ከሆነ ግን ጸሎቱን አይተውም፣ ይሰግዳል። Okay፣ ወደ አሰበበት ይሰግዳል፣ አላህ ይቀበለዋል። ባለማወቅ ከሆነ ምንም ችግር የለውም።
እሺ፣ ችግር የለም፣ መጸለይ ይቻላል ለምለው በፈለጋችሁትም አቅጣጫ ጸልዩ የሚል ካለ እስቲ
ላሳይ አቅጣጫ ቀጥታ ከጠፋበት አዎ የኛ አስተምሮ እንደዛ ነው።
ካለ ማለት ነው።
እስቲ ላውጣለት፣ ችግር የለውም። እሺ።
አይደለም፣ አሁን ለምሳሌ ሁሉም የእርሱ ነው ለማለት ነው። አሁን ሰሜኑም ደቡብም የአምላኩ ነው ማለት እሱ የተፈጥሮ ገዥነትን ያሳያል። ግን ስለ ጸሎት እንደፈለጋችሁ ትጸልዩ የሚል ካለ ማለት ነው።
ችግር የለውም፣ ምንም ችግር የለውም። አልክፈትልህ።
እስከዛ ግን ባልሆነ መንገድ እንዳይረዳው ሳላ፣ ጸሎት የሚባለው ነገር መጸለይ፣ ለምሳሌ እናንተ መዳን በኢየሱስ ምናልባት ህብረት በምታደርግበት church ውስጥ ቆመህ እንደምትጸልየው ከሆነ ያ ጸሎት ዱዓ ይባላል። ያንን የትም ቦታ እናደርጋለን። የትም በየትኛውም በኩል ይደረጋል። ቁጭ ብለህም ቆመህም ተኝተህም በየትኛውም በኩል ላይ ዱዓ ልታደርግ ትችላለህ። ስግደት የሚባለው አምስት ወቅት ሰላት ነው። አምስት ወቅት ሰላት በቂብላ ወይም ደግሞ በአቅጣጫ ተወስኗል። በቋንቋም ለምሳሌ በቋንቋ ደረጃ ለአንድ ገጠር ውስጥ የምታውቀው ወላይታ ውስጥ የሚገኝ አንድ ሰውና ቻይና ውስጥ ያለው ሰው አንድ ሰው ሳውዲ ላይ ቢገናኝ በተስማማ ሁኔታ አምላኩ ጋር ስግደት ሲያይፈጽም፣ ለምሳሌ ቻይናው ወለዳሊን ሲል እዚህ ወላይታ ውስጥ ያለው ሙስሊም በረንብ ገብቶት አሚን ብሎ አላህን ያመሰግናል። ገብቷል። በዚህ አይነት መንገድ ቻይና ውስጥ ያለውና ወላይታ ውስጥ ያለው አንድ ሙስሊም ወይም ሀዲያ ውስጥ ያለው አንድ ሙስሊም በረንብ ምንም አይነት መንገድ ባይገናኙ፣ በዘር፣ በቋንቋ፣ በ color ባይገናኙም፣ ነገር ግን እስልምና ወደ አንድ አቅጣጫ በፈለጉት በአንዴ ህብረት ማድረግ ይችላሉ። የህብረት ሰላት ይባላል። ነገር ግን በግል የምናደርጋቸው ዱዓዎች አሉ። በግል የምናደርጋቸው ዱዓዎች ወይም ደግሞ ጸሎቶች በየትኛውም አቅጣጫ ቆመህም ተኝተህም ተጋድመህም እየሄድክም ተቀምጠህም በየትኛውም ቦታ ማድረግ ትችላለህ። አሁን ሳላ ያሳይክሽ።
ምዕራፍ 2 ሱረቱል በቀራ ቁጥር 115 ላይ ወሊላሂል መሽሪቅ ወል መግሪብ ይላል። ምስራቁም ምዕራቡም የአላህ ነው። በአላህ ትእዛዝ ፊቶቻችሁን ለሰላት ወደየትም አቅጣጫ ብታዞሩ የአላህ ፊት እዚያ ዘንድ ነው ይላል። Okay፣ ምስራቁም ምዕራቡም የአላህ ነው። በአላህ ትእዛዝ ፊቶቻችሁን ለሰላት ወደ የትም አቅጣጫ ብታዞሩ የአላህ ፊት እዚያ ዘንድ ነው ይላል። ምስራቁም ምዕራቡም የአላህ ስለሆነ ስትሰግዱ ወደ የትኛውም አቅጣጫ ብታዞሩ ፊቶቻችሁን ችግር የለውም ይላል። ይሄን ዑለሞቻችን ሲፈቱ ሆን ብሎ ሳይሆን ባለማወቅ ከሆነ ነው። ወረድ ብሎ እንደውም ሳያውቅ ወደ ቂብላ አቅጣጫ ፊቱን ሳያዞር የሰገደ ሰው ነው። ሳያውቅ ምናልባት የሚታይ ወደ ቂብላ አቅጣጫ ፊቱን ሳያዞር የሰገደ ሰው አይታ ባለማወቅ ከሆነ ወደ ምዕራብም ወደ ምስራቅም ብትሰግድ ምንም ችግር የለውም። ምስራቁም ምዕራቡም የአላህ ነው። በአላህ ትእዛዝ ፊቶቻችሁን ለሶላት ወደ የትም አቅጣጫ ብታዞሩ የአላህ ፊት እዛ ነው ይላል። የአላህ ፊት ሲባል ህልውናውን የእርሱን አመልካች ነው። ገብቷል። ስለዚህ ይቀበልሃል ጸሎትህን ነው ባለማወቅ ከሆነ።
እሱ ባለማወቅ ነው እንጂ እያወቀ አንድ ሰው እያወቀ የተወሰነውን የተደነገገውን መቀየር አይችልም ማለት ነው።
እያወቀ አምላክን ከተቃረንክ ኃጢአት ሰርተሃል። አምላክ ና እንደዚህ አድርግ እያለ ነው።
ትክክል ነው። እሺ።
የራስን የሚፈጽም ከሆነ የአምላክን ትእዛዝ ከተቃረንክ ሲጀመር አይቀበልህም። እሱ እንደዚህ አድርግ ካለ በኋላ አውቃለሁ ግን ማድረግ አልፈልግም፣ ዝሙት አትስራ ካለ በኋላ አውቃለሁ ግን አውቃለሁ እንደዛ የምትሰራ ከሆነ
ባለማወቅ ነው እንጂ እያወቀ ሰው አቅጣጫ መቀየር የለበትም የሚለው ተመልሶ
አምላክን መቃረን የለብንም።
እሺ ጥሩ ነው።
ሳላ በጣም ከመግባቱ የተነሳ ምሳሌ ስጠኝ እንኳን ብትለው ምርጥ ምሳሌ የሚሰጥህ ይመስለኛል መድኃኒት።
ያ በትክክል። ሌላ ጥያቄ አለ መዳን?
አዎ ሌላ አለኝ እና እሱ ምንድን ነው አሁን አምስተኛ ሱራ ቁጥር 110 ላይ ኢሳ እናንተ ኢየሱስ ትላላችሁና ኢሳ ከጭቃ ወፍ እንዳበጀና እፍ ባለ ጊዜ ህያው ወፍ እንደሆነች ይናገራል።
እሺ።
እና አላህ በእስትንፋሱ የፈጠረው እፍ ብሎ ፍጥረትን እፍ ብሎ ፈጠረ የሚለው አለ በቁርአን ውስጥ።
ኢየሱስ አልፈጠረ አይልም። እዚህ ጋር ምናልባት አንቀጹን በደንብ አንብበህ ከሆነ
ይላል እኮ በአላህ ፍቃድ እፍ ባለ ጊዜ ህያው ወፍ ሆነች ይላል።
እፈጥራለሁ ያለው የወፍን ቅርጽ ነው። ወፍን ፈጥራለሁ አይደለም ያለው። እዚህ ጋር የወፍን ቅርጽ ፈጥራለሁ ነው ያለው። ኢየሱስ ምንም የፈጠረው ነገር የለም።
በፈጠረ ጊዜ ይላል።
አይልም አይልም አይልም። በደንብ ላሳይ። ቆይ ልክፈትልህና
እስቲ አንብብልኝ።
መዳን አንደኛው እንትን ህጉ ምንድነው መሰለክ፣ ጥያቄ ከጠየቅክ በኋላ እስኪመለስልህ ድረስ በደንብ ትሰማና ከዛ reflect እንድታደርግ በተመለሰልህ ላይ reflect እንድታደርግ ይሰጣል።
እሺ እንደዚህ ይላል መዳን። እሺ በደንብ አይተህ ከሆነ የወፍን ቅርጽ ይላል ወደ እስራኤል ልጆች መልእክተኛ ያደርገዋል ይላልም፣ እኔ ከጌታዬ ዘንድ በተአምር ወደ እናንተ መጣሁ። እኔ ከጌታዬ ዘንድ በተአምር ወደ እናንተ
አይደለም አይደለም፣ አምስተኛው ላይ አንብብልኝ። አምስተኛው ሱራ ላይ ቆይ፣ ይቅርታ፣ አምስተኛው ሱራ ላይ እሺ፣ አምስተኛው ሱራ ቁጥር 110 ላይ ነው።
Sorry sorry፣ ተሳስቼ ነው። ስለ
ግን 110 ላይ ያለው ነው እኔ እንትን ያልኩት።
ምርጥ ነው። እንደውም ሱረቱል ማኢዳ ላይ
ችግር የለውም ችግር የለውም። የከፈትኩት ይሄ ነበር። እዚህ ጋር ምዕራፍ 5 ቁጥር ስንት ላይ ነበረ? 110። ሀሳቡ አንድ ነው። ለዛ ነበረ እንትን ያልኩት። ተመሳሳይ ናቸው ሁለቱም።
አላህ በሚል ጊዜ አስታውሳል። ይታያል?
ይታያል። እያዳመጥኩ።
የማርያም ልጅ ዒሳ በአንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውስ።
ይታያል። እያዳመጥኩ።
በሕፃንነትና በከፋንስነት የበሰለ ሰው ሆነ ጥበብንም okay ሰዎችን የምታናግር ስትሆን በቅዱስ መንፈስ በገብርኤል ባበረታው ጊዜ ጽሕፈትንና ጥበብን ተውራትንና እንጂልን ባስተማርኩ ጊዜ ከጭቃም የወፍ ቅርጽ ቢጤ፣ ከጭቃም ወፍ አይደለም፣ አማርኛውን በደንብ ተመልከት። ይኸውልህ ከጭቃም ወፍ በፈጠርክ ጊዜ አይደለም ያለው። በደንብ ተመልከት። ከጭቃ የወፍ ቅርጽ ቢጤ ከምን?
እሱ ጨርስ፣ አንብበህ ጨርስ።
ከጭቃ የወፍ ቅርጽ። የወፍ ቅርጽ ምንድን ነው? መዳን በኢየሱስ።
እስቲ ሀሳቡን እሱን አንብብና እንትን።
እቺን እንስማማና ችግር የለውም። እስከዚህ ድረስ ነው የማነበው። እስከዚህ ድረስ እዚች ጋር ያቆምኩት እስከዚህ ድረስ ላነበው ነው። እስከዚህ ድረስ እስከ 400።
አይ አንብበህ ጨርሰህ ከዛ በኋላ እንትን
የወፍ ቅርጽ፣ ከጭቃ የወፍ ቅርጽ ነው ላይ የተፈጠረው።
ወፍ ነው ማለት ነው። በቃ ቅርጽ ያው ከሆነ በቃ ወፍ ነው ማለት ነው።
አይደለም። ወፍ ማለት የወፍ ቅርጽ ማለት ከጭቃ የወፍ ቅርጽ ማለት ወፍ ማለት አይደለም። ላሳይህ። ከጭቃ የወፍ ቅርጽ ማለት ይሄ ምንድን ነው?
ቆይ ቆይ፣ እሱን አስጨርሰኝ ሂድ እባክህ።
ይሄ
አስጨርሰኝ ሂድ።
እንስማማ።
አይደለ? አይ እሱ ሳይሆን አስጨርሰኝ ሂድ።
ጊዜ ሳይሆን ያለው no, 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 no፣ መስማማት አለብን። መስማማት አለብን። ጨርሳለሁ እኮ።
ይቅርታ አድርገኝ።
እዛች ጋር እንስማማ። ከጭቃ ወፍ በፈጠርክ ጊዜ ነው የሚለው ወይስ ከጭቃ የወፍ ቅርጽ በፈጠርክ ጊዜ ነው ያለው?
እሺ ህያው የሆነ ነው እሱ ቅርጽ ያለው።
እንሄድበታለን። እሱን ደግሞ እንወርዳለን።
አይደለም፣ ህያው የሆነበት ላይ ነው ጥያቄ ያለኝ እኔ። እሱ ላይ ችግር የለም።
እንወርዳለን። እዚች ጋር መስማማት አለብን። እቺን አላልፋትም እኔ። ከጭቃ ወፍ በፈጠርክ ጊዜ ነው የሚለው ወይስ ከጭቃ የወፍ ቅርጽ ነው የሚለው? ከጭቃ ወፍ በፈጠርክ ጊዜ ነው የሚለው። ከጭቃ የወፍ ቅርጽ፣ ከዛ ወርዳለሁ። ቆይ፣ so ከጭቃ የወፍ ቅርጽ ማለት ይሄ ነው guys። ሁላችንም እናውቃለን ቅርጽ ምን እንደሆነ። ከጭቃ የወፍ ቅርጽ እኔ እፈጥራለሁ። ጭቃ ይዛልኝ ነው እንዴት እንደምሰራ አሳያለሁ።
እሺ ይቅርታ አድርገኝና አንድ ሳላ ይቅርታ አድርገኝና ሰባተኛ ሱራ ላይ አሁን ለምሳሌ አላህ ቀረጽኳችሁ ይላል። የተቀረጸ ነገር ህያው አይደለም ካልክ እስቲ
አይደለም፣ አይደለም፣ ቆይ አይደለም።
ቅርጽ የሚለው ቃል ሌላ ነገር ሳንገባ እሱን አስረዳ።
አላህ ከፈለገ አንተን ከቅርጽ ይፈጥራል፣ ከፈለገ ከምንም ነገር ይፈጥርሃል። ስለ አላህ
እሺ በቃ እሱ ላይ ሆነ እሱን አንብብልን። እሺ
እና እንውረዳውን። ስለዚህ ከጭቃ ወፍ በፈጠርክ ጊዜ ሳይሆን ከጭቃ የወፍ ቅርጽ ቢጤ ነው። ጭቃ ይዘህልና
እሺ ወደ ታች አንብብልን።
እንቀጥል።
ኧረ ወገናችን
በፍቃዴ በምትሰራና ያ በደንብ ስማ። አሁን በፍቃዴ፣ በማን ፍቃድ? በአላህ ፍቃድ። Okay፣ ቅርጹ ራሱ በምትሰራና በውስጧን በምትነፋ ጊዜ በፍቃዴ ወፍ በምትሆን ጊዜ ይላል።
እሺ ወፍ ሆነችው አልሆነችም? በነፋ ጊዜ ህያው ወፍ ሆነች ወይስ አልሆነችም? ጥያቄ።
በአላህ ኃይል ሆናለች። አላሁ አክበር። በአላህ
ግን መካድ ይቻላል እንደ በእስልምና?
በአላህ ኃይል በፍቃዴም ወፍ በምትሆን ጊዜ ይላል። በፍቃድ ማን የካደው? አነበብኩኝ አማርኛውን። በፍቃዴ ወፍ በምትሆን ጊዜ።
በወፍ ቢጤ ያለ አሁን ለምሳሌ ቅርጹ ሰራ አይደል?
ችግር የለም። መሬት ያለው ጭቃ ጠፍጥፎ፣ መሬት ያለው ጭቃ ጠፍጥፎ ዲዛይን አደረገ፣ የወፍ ቅርጽ ሲያዘ በአላህ ፍቃድ ደግሞ ወፍ ሆነች። እናምናለን በደንብ።
ከጭቃ ይላል እኮ። አሁን ለምሳሌ ከፍጥረት ጋር እኩል እንደሚሆን ይናገራል።
ከጭቃ ምን? ከጭቃ የወፍ ምን? ከጭቃ የወፍ ምን?
ከጭቃ እያልክ እንትን ባልከው ነገር ላይ ነው እንጂ ይሄ አሁን ለምሳሌ
የወፍ
ቁርአን ራሱ የአላህ ቃል ከሆነ መከበር አለበት። አንደኛ የኔ ጥያቄ።
ነው ተቀብለነዋል። ቆይ ከጭቃ የወፍ ምን፣ አንድ አንብብልኝ ይሄንን። ከጭቃ የወፍ ምን?
የወፍ ቅርጽ ቢጤ።
የወፍ ቅርጽ ቢጤ። ከዛስ ከዚህ ጋር ጀምረ
በፍቃደ በምትሰራና በውስጧ በምትነፋ በፍቃደ ወፍ በምትሆን ጊዜ ይላል።
በትክክል ወፍ የምትሆነው በማን ፍቃድ?
አሁን ለምሳሌ ቅርጽ የሆነው ነገር ሁሉ ህያው አይደለም ባልከው ጊዜ እኔ ደስ አላለኝ። ለምን? አላህ ራሱ እንደቀረጸ ይናገራል። ቀረጽኳችሁ ይላል በአፉ ማለት ነው።
No, no, በማን ፍቃድ ወፍ ሆነ?
አይ እሱ እኛም እናምናለን በአላህ ፍቃድ ካልክ እስቲ እሱ ነው። በእርግጥ እኔ ይሄንን ኢየሱስ ሰርቷል ብዬ አላምንም፣ ግን ቢሆንም በእናንተ ላይ ስላለ ነው ጥያቄው ነው።
ስለዚህ ኢየሱስ ያደረገው ነገር ልንገርህ። አስቀድሞ አላህ የፈጠረውን አመድ መሬት ላይ ያለውን ጭቃ ነሳት። ከዛ የወፍ ቅርጽ የወፍ ዲዛይን አደረጋት። ነገር ግን ጭቃ ሆኖ ደረቅ ሆኖ የሆነ አሻንጉሊት ይሆናልና አሻንጉሊት እንዳይሆን በአላህ ፍቃድ ግን ወፍ ትሆናለች። ፍቃድ ሲባል power ነው። ፍቃድ ሲባል ኃይል ነው። ወፍ የምትሆነው በጌታ አምላካችን ኃይል ነው። ማንም ጭቃ ሲያገኝ አንበሳ ሊሰራ ይችላል። ግን ይሄ አንበሳ አንበሳ አይሆንም የማን ኃይል ካሌለ፣ የአላህ ኃይል ካሌለ። ስለዚህ ኢየሱስም ዲዛይን አደረጋት እንደዚህ። እኔም እችላለሁ ከሱ በላይ ዲዛይን ማድረግ። በነገራችን ላይ ግን ወፍ አትሆንም። ወፍ የምትሆነው በአላህ ፈቃድ።
እሺ እፍ ብለህ ህያው ማድረግ ትችላለህ አንተ? ቆይ እሱ ጋር አሁን ለምሳሌ አንድ ሀሳብን አስጨርሰኝና የኔ ጥያቄ ማለት ነው አስረድተኛልና ቆይ እስቲ አንድ አስጨርሰኝ ሰው ከሚታዝበን ማለት ነው።
አልችልም። ግን
አሁን አላህ ቀረጽኳችሁ አለ አይደል?
ገብቶታል።
ቀረጸ። ኢሳም ምን አደረገ? ቀረጸ። ከቀረጸ በኋላ ምን አለ? ኢሳ እፍ አለና ህያው ሆነች። እንደዛ አላህ ቀርጾ እፍ ያለበት አለ?
አልሆነም፣ አልሆነም። በኢሳ እፍ ማለት ነው ህያው የሆነችው ወይስ በአላህ ፍቃድ ነው ህያው የሆነችው?
ይቅርታ አድርገኝና በእስልምና ክህደት ይፈቀዳል እንዴ?
ክህደት አይደለም ወገናችን፣ የተጻፈውን ነው እያነበብኩልህ ያለሁት። ቆይ እፍ ብላ ኢየሱስ እፍ ብሎ ሕያው አደረጋት የሚለውን ብቻ ስጠኝ አንተ ከቁርአን ላይ አንድ አንቀጽ አንድ ኢየሱስ እፍ ብሎ ሕያው አደረጋት።
ሳላ መዳን ወደ እንትን እየሄደ ነው ማለት ነገሩን ወደ አልሆነ ነገር እያንሻፍ፣ ይቅርታ አድርግልኝ ለቃሌ፣ ማለት እየተንሻፈፈብህም ሊሆን ይችላል ራሱ መዳንዬ።
ያለ አላህ ፍቃድ ወይ
ነገሩን እንዴት ትረዳዋለህ መሰለክ? እኛ ላናደርግ እንችላለን። እኛ እናደርግም ማለት ለምሳሌ አንድ የሚያደርገን ነገር ያለ አላህ ፍቃድ ምንም አለማድረጋችን ነው። ዒሳም እዛ ጋር ኢየሱስ ያንን ከወፍ ቅርጽ ቢጤ፣ መጀመሪያ የወፍ ቅርጽ ቢጤ ማለት ምሳሌ ነው። የወፍ ቅርጽ ቢጤ ማለት የወፍ ቅርጽ ምሳሌ ነው የሰራው። ከዛ ግን ወፍ የሆነችው መቼ ነው አለ። ሁለቱን እኮ ለይቶላል። የወፍ ቅርጽንና ወፍን እንዴት እንደለየ ስትመለከተው መጀመሪያ የወፍ ቅርጽ ቢጤን ፈጠረ አለ። ከዛ በኋላስ ምን አደረገ የሚለውን ደግሞ ስትመለከት በአላህ ፍቃድ ደግሞ ወፍ ሆነች አለ። አሁን ይሄንን ለመመልከት ነቢዩላህ ኢብራሂም ምን እንዳደረገ ሳላ ብታሳየው፣ ነቢዩላህ ኢብራሂም ወፎችን ማለት ነው በጣቱ ብጥስጥስ ካደረጋቸው በኋላ መልሶ ደግሞ ገጥሞ ወፍ እንደ አድርጎ እንዲበሩ አድርጓል። ይሄ ማለት ምን ማለት ነው?
የኔ ጥያቄ እፍ ብሎ ህያው ማድረግ እስትንፋሱ መስጠት የሚችል አለ እንደ? አሁን ለምሳሌ ቻይናዎች ሮቦትን ሰርተዋል አይደል? ቀርጿል፣ በሰው መልክ ማለት ነው። ህያው ማድረግ ይችላሉ?
አይችልም። ኢየሱስም ሕያው አላደረጋትም።
እሺ ይቅርታ አንድ አስጨርሰኝ።
አይልም።
አይ እንስማማ። እኔ ሌላ ነገር ብዬ አይደለም። አሁን ለምሳሌ ሃይማኖትን ልሰብክ አልገባም። ያልገባኝን ነገር ለመጠየቅ ነውና።
ቁርአን ያለውን በግልጽ አይተናል። ኢየሱስ መሬት ላይ ያለውን ጭቃ ዲዛይን ያደረጋት የወፍ ቅርጽ ሲያዛት፣ ያቺ የወፍ ቅርጽ ግን በራሷ ወፍ አልሆነችም። Okay፣ በአላህ ፍቃድና በአላህ ኃይል ግን ወፍ ሆናለች ነው እየተባለ ያለው። ከዛ ውጪ ግን ኢየሱስ እፍ ብሎ ሕያው አደረጋት የሚል ነገር ስላሌለ አንቀጽ አውጣ ስል አንቀጽ ማውጣት የማይችለውን ነገር አታውራ። ምክንያቱም ስታወራ አንቀጽ ጠይቀሃለሁ፣ ስለማታወጣ አታውራ። Okay፣ አንቀጽ ማምጣት የምችለው ነገር ብቻ አውራ። ሀሳብን መቀጠል።
እሺ፣ እኛ ለዚህም እኮ ነው በቁርአን ላይ ያለውን ኢየሱስን የማናምን ኢሳን ኢየሱስ ነው ብለህ የማንቀበለው ለምንድን ነው? ለዚህ ነው። ለምን ውሸተኛ ነው፣ አልሰራም። ያልሰራውን ነገር ሰርቷል ተብለዋል። ስለዚህ እስትንፋስ መስጠት የሚችለው ፈጣሪ ነው። ግን እዛ ጋር እየተሰጠ ያለው ሌላ ነገር ነው። በዚህ ነው እኔ እንትን ያልከዋለሁ።
ኢየሱስ ዋሽቷል ያልከው እኛ ኢየሱስ
አይ እሱ አይዋሽም። በእናንተ መጽሐፍ ላይ ያለው ውሸታም ነው።
የቱ እንደሚዋሽ እኔ ከመጽሐፉ ነው የማሳይባቸው። ኢየሱስ ሲዋሽ በጣም ብዙ ቦታ
አይ አሁን ወደ ሌላ ቦታ ከምትሄድ አሁን ለምሳሌ ለዚህ ነው አሁን ከታች ያሉት ሌሎች ይሳደባሉ። አንተ ስትመልስልኝ ይሳደባሉ።
አንዴ ቆይ፣
አሁን መሳደብ ለምን አስፈልግ?
አንዴ ማን ነው ሲሳደበው?
በጣም ያስጠላል። እኔ ያልገባኝን ነገር ለመጠየቅ ነው እንትን ያልኩ የገባሁት። መሳደብ ያስፈልግም።
ማን የተሳደበው?
Comment ኦችን እያየ ነው፣ ሌላ ሰው እያየ ነው።
አንተን የሚሰድብህ ሰው ከኛ ጋር ነው የሚጣለው። ምክንያቱም እንግዳችን አክብረንህ እያወራን ነው። ቢያንስ እነሱን comment ኦችን ትተህ እኛ አክብረንህ እያወራን ያለውን እኛን ተመልከት፣ እነሱን አይደለም መመልከት ያለው። በዚህ መንገድ ካልተግባባን
እሱን እሺ ተመልሻለሁ። ችግር የለም። እኔ ከሰው ጋር ከሚጣላ ነገሩን አቋርጬ ብወጣ ነው የሚሻለኝ። ለምን ከሰው ጋር መጣላት አይፈቀድም። እና እኔ ጥያቄ የሆነብኝ ነገር እንደዛው አላህ እፍ ብሎ ህይወትን የሰጠበትን ቦታ ከቁርአን አሳዩኝ የሚል ነው የኔ ጥያቄ። አሁን ለምሳሌ መጽሐፍ ቅዱስ ለክርስቲያኖች መጽሐፍ ዘፍጥረት ላይ እፍ ብሎ ህያው እንዳደረገ ይናገራል። ቁርአንም ደግሞ እፍ ብሎ ህያው እንዳደረገ እየተናገረ ነው። አሁን ስለ ኢሳ ማለት ነው።
አንዴ ቆይ፣ አንዴ አመጣልሃለሁ እኮ። አላህ ሱብሓነሁ ወተዓላ አዳምን ቀረጸው፣ ከዛ ከመንፈሱ ሕያው አደረገው ይላል። እሺ ሱረቱ ሳፋት ላይ አመጣልሃለሁ። ግን አሁን ኢየሱስ አልፈጠረም ነው እየተባልክ ያለው። ኢየሱስ ፍጡር ነው። ፍጡር የሆነ አካል ደግሞ ሌላውን ሊፈጥር አይችልም። Okay፣ ፍጡር የሆነ አካል ሌላውን በፍጹም መፍጠር አይችልም። ገብቶሃል? እዚህኛው አንቀጽ ላይ ኢየሱስ ፈጠረ የተባለው ዲዛይን ነው።
ይሄ እሱ እኔ ይቅርታ አድርገኝና በኢየሱስ ላይ አይደለም እዛ ላይ ያለኝ ጥያቄ ኢየሱስ አይደለም፣ በቃ እሱ
አይደለም። ለአንተ ችግር የለውም። እሺ ችግር የለውም። ስለዚህ አላህ ሱብሓነሁ ወተዓላ ብቸኛ ፈጣሪ ነው። ኢየሱስ የፈጠረው ዝንብ የለም አይደለም ወፍ። እዚያ አንቀጽ ላይ ፈጠረ የተባለው ምንድነው? የወፍ ቅርጽ ነው። እኔም የወፍ ቅርጽ ጭቃ ይዘህ ካመጣ ወፍ አይደለም አንበሳ ፈጥሬ ያሳይሃለሁ። ያው የሚያደርገው ግን አላህ ሱብሓነሁ
እሺ፣ እፍ ብለህ ህያው ማድረግ ትችላለህ?
ያልገባም እኔ አልችልም፣ አላህ ይችላል። ኢየሱስ አይችልም፣ አላህ ይችላል።
እሺ እዛ ጋር
ኢየሱስ አይችልም፣ ሰላም አይችልም። እዛ ጋር ሕያው አደረጋት ያለው አላህ
ሳላ ጥያቄን ከምትጋጨኝ እስቲ አንድ አስጨርሰኝ የኔን ሀሳብ ጥሩ እየመለስከኝ ነው አይደል?
እዛ ጋር ሕያው አደረጋት ያለው
አንዴ አሁን ሳላ እየጠየቀ ያለውን ብቻ መልስ። በቃ አሁን እኮ የተለያያችሁበት ነገር ይሄ ብቻ ነው። አሁን ሳላ እየጠየቀ ያለውን ብትመልስ በቃ ተግባብታችኋል። አሁን ሳላ
ትክክል።
ማን ነው ያደረጋት?
ሕያው ያደረጋት ማን ነው? ኢየሱስ። ወገናችን መዳነ በኢየሱስ
አይደለ? እኔ ኢሳ እንትን እዛ ጋር ያለው መጀመሪያ ጀምሮ ከጭቃ ቅርጽ
ሕያው ያደረጋት
ይሄን ይሄን ሳመልስ አንቀጥልም።
እስቲ ቆይ
በቃ ወይ በሰላም ይሄን መልስ።
ስለ ቅርጽ
ማን ነው ያደረጋት?
ወፊቱ ሕያው ያደረጋት ማን ነው?
ያ እፍ ያለበት አካል ነው።
ሕያው ያደረጋት ማን ነው? አው መጽሐፉ ላይ ያደረጋት ማን ነው?
እፍ ያለው እፍ ያለው አካል ነው፣ ኢሳ ነው በዛ ቦታ ማለት ነው።
ኢሳ ሕያው አደረጋት። ቁርአን እንደዚህ ይላል።
እሺ የቀረጸው ማን ነው ሲጀመር?
የቀረጸው ኢየሱስ ነው። የቀረጸው
አይደለ? ኢሳ በለኝ፣ ኢሳ በለኝ።
ኢየሱስ ችግር የለውም።
ኢሳ ነው አይደል የቀረጸው? ከአፈር ነው አይደል? ከዛ በኋላ እፍ ያለው እዛ ስፍራ እፍ ያለው ማን ነው?
ሕያው አድርጓታል ወይ? እፍ በማለቱ ሕያው አድርጓታል ወይ? እሱ እፍ በማለቱ ብቻ ሕያው አድርጓታል ወይ?
አዎ የቀረጻትም እፍ ያለ የተነፈሳትም ያው ነው እሱ ነው።
ታመጣለህ?
እና ደርቋል አለና
እዛ ሕያው አደረጋት የሚል ነገር፣ እፍ በማለቱ ብቻ ሕያው አደረጋት የሚል ነገር አለ ቁርአን ላይ?
እስቲ ከክፍሉ አንብብልና ይላል እኮ፣ ክፍሉ ይላል እኮ እፍ ባለ ጊዜ ሕያው እንደሆነ
ላይ። አዎ እናገራለን። ብቻ አይደለም። ቆይ ቁርአኑ ላይ እኛ እፍ አላለም አላልንህም፣ እፍ ብሏል። የኢየሱስ እፍ ማለት ግን ሕያው አያረጋትም። እኔ ጭቃ አንበሳ ሰርቼ እፍ ማለት እችላለሁ፣ ግን ሕያው አይሆንም። ይኸውልህ መዳን፣ መሬት ላይ ያለውን ጭቃ አንስተህ ጠፍጥፈህ ቅርጽ መስራት አንበሳ መስራት ትችላለህ፣ እፍ ማለትም ትችላለህ፣ ግን ሕያው አይሆንም። ለምን? የአላህ power ያስፈልጋል። ኢየሱስም መሬት ላይ ያለውን ጭቃ አነሳው፣ አፈጠፈው።
በአላህ አላህን ፍራ። ቆይ ቆይ፣ አላህን ፍራ። ሌላ ነገር አትናገር።
አንዴ አዳምጥ ወገናችን።
ያ እዛ ክፍል ላይ ያለው ማን ነው?
ቁርአኑ ልከፍት ነው።
የማ ተግባር ነው? ተግባሩን ምን
ያለ አላህ ፍቃድ ስማ፣ ቆይ፣ ያለ አላህ ፍቃድ ወፊቱ ሕያው ሆናለች ወይስ አልሆነችም?
ሆናለች አይደለ? በእፍ ባለው አካል ነው ሆነችው። ፍቃዱን ሰጥቷል ለመፍጠር። ቆይ ቆይ፣ ሕያው ለማድረግ ፍቃዱን ሰጥቷል ለዛ አካል ማለት ነው።
ፍቃድ ሲባል power ነው። ቆይ፣ ያለ አላህ power ወፊቱ ሕያው
ላንተና ቆይ ቆይ፣ እሺ፣ ላንተና ለኔ ያ እፍ ብሎ ህያው የማድረግ ስልጣን ላንተና ለኔ ተሰጥቷል።
አንዴ እና ቆይ፣ ጥያቄ፣ ያለ አላህ ፍቃድና power ወፊቱ ሕያው ሆናለች ይላል ወይ?
ቆይ፣ ያ ፍቃድ ለማን ነው የተሰጠው ነው የኔ ጥያቄ።
ተሰጠው አይልም፣ ተሰጠው አይልም። ጥያቄው ያለ አላህ ፍቃድና ኃይል
አሁን ያልከው እኮ አንተ ነህ ያልከው፣ ፍቃዱ ስልጣኑ ተሰጥቶት ነው አልክ።
ያለ አላህ መልስ መልስ፣ አማርኛ የምትሰማ አይመስለኝም። ያለ አላህ ፍቃድ ወፊቱ
ልክ ነው። አሁን ልትሳደበኝ ነው፣ ግን በቻልኩት አቅም ሞክራለሁ። ሁለተኛ ቋንቋ ስለሆነ ችግር የለም።
እየነገርኩ ነው። ያለ አላህ ፍቃድ ወፊቱ ሕያው ሆናለች ይላል መጽሐፉ።
ቆይ፣ እኔ እዛ ስፍራ የቀረጸ እፍ ያለ እስከ መጨረሻ የጨረሰው ማን ነው ነው ጥያቄ።
ጥያቄው እሱ አይደለም። ያለ አላህ ፍቃድ ሕያው ሆናለች ይላል ወይ ነው።
ውይ።
ውይ።
እንዴት ትጠይቀኛለህ? እሺ፣ አሁን ቅድም እኔ የፈለኩትን ነገር አንበሳም መቅረጽ እችላለሁ ብለሃል። ግን ያ ህያው ማድረግ ትችላለህ?
እርሳው please፣ አንዴ አንዴ እርሳው በቃ። አላህ ሱብሓነሁ ወተዓላ በሱረቱ ሷድ ምዕራፍ 72
አሁን በእስልምና ክህደት እንዳለ እኔ ገብቶኛል። ደህና ሁኑ።
መዳን፣ አንድ ደቂቃ መልሱን ስማና ቅፍሽ ካልመለስክ ምንም ማድረግ እሺ፣ አስረዳና።
እሱን ሳይሆን አላህ ነፍቶ የፈጠረው አለ ወይ ነው። አላህ ከመንፈሱ ነፍቶበት የፈጠረው አለ ወይ ነው። አዎ አለ። አዎ okay አለ። ማን? አንደኛ የመጀመሪያውን ሰው፣ የመጀመሪያውን ፍጥረት አዳምን ፈጥረዋል። ፍጥረቱን ባስተካከልኩና ከመንፈሴ በነፈሁበት ጊዜ አለ። ፍጥረቱን ባስተካከልኩና ከዛስ ከመንፈሴ በነፈሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ አልኩ ይላል። ስለዚህ ፍጥረቱን አስተካክሎ የህይወት እስትንፋስን ነፍቶበታል። ይኸው እዚህ ጋር ይናገራል። ሱረቱ ሂጅር 29ኛ ላይ ፍጥረቱን ባስተካከልኩና በውስጡ ከመንፈሴ በነፋሁበት ጊዜ ለእርሱ ሰጋጆች ሆናችሁ ውደቁ ይላል። ስለዚህ የህይወት እስትንፋስን አላህ ሱብሓነሁ ወተዓላ በአዳም ላይ ነፍቶ ያ ጭቃ የሆነውን አዳምን ሰው አድርጎታል። ቁርአን ይናገራል። አንድ ስልክ ላንሳ፣ ቀጥሉ እናንተ።